የሚገርም የጮርናቄ አሰራር ነው። ሰርታችሁ ቅመሱ። የተለያየ ነው። ጮርናቄ፣ ቆቀር፣ ብስኩት ይባላል። እኔ ጮርናቄ ብዬዋለሁ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት ይህንን ጮርናቄ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሄድ። እዚህ ጋር መጀመሪያ እኔ የተጠቀምኩት ለብ ያለ ውሃ ነው። ሙቀት በጣም ያው በጋ ላይ ስለሆን ይህንን እርሾ እጠቀማለሁ፣ ወይም ደግሞ የፈረንጅ እርሾ yeast ማለት ነው። ይሄን እጠቀማለሁ። ከዛ ወይም ካሜራ ይባላል። ይሄ ደግሞ ፉርኖ ዱቄት ነው። ፉርኖ ዱቄት ለምንድን ነው ከካሜራ ጋር አብረን የምናደርገው? ቶሎ እንዲቦካ ይረዳዋል። ሊጡን ስኳር ያቦካል። ሁለቱም ቶሎ እንዲቦካ ይረዳሉ። እንደዚህ አድርጌ አማሙቼ ለ10 ደቂቃ ያላነሰ ከድኜ ያስቀምጠዋለሁ በዚሁ እቃ ማለት ነው። እንደዚህ አድርጋችሁ እንትን ትሉታላችሁ። የምሰራውን ዱቄትም ደግሞ በዚሁ አሳያችኋለሁ። Like አድርጉ። አዳዲሶች እንኳን ደህና መጣችሁ። Like እንደዚሁም subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባሮችም like እና share እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። ፈጣሪ ከድኜ አስቀምጠውና እንግዲህ 10 ደቂቃ እንትን እስካለ ድረስ እንትን እንላለን ማለት ነው። እንደዚህ ስናደርገው ያው እንደምታዩት ጣላል ብሏል። ቶሎ እንዲቦካ እንደዚህ እናደርገዋለን። ከ10 ደቂቃ ከዛ በላይ ካቆያችሁ ደግሞ በጣም ይቦካላችኋል፣ ከዚህ የበለጠ ማለት ነው። አሁን በመቀጠል ዋለው እጅግ በጣም ትንሽዬ ፉርኖ ዱቄት ነው የምጨምረው። ከዛ በዘለለ ይሄንን ዱቄት ነው የማደርገው። ይሄ ዱቄት በጣም አሪፍ ነው። የትኛውም ህንድ store ወይም ደግሞ የትኛውም ሱፐር ማርኬት ታገኙታላችሁ፣ የዱቄት ማለት ነው። በጣም አሪፍ፣ በጣም ቆንጆ ብትመገቡት የእውነት ነው የምላችሁ። እንደ ፉርኖ ዱቄቱ አይደለም። ሆድ አያምም፣ ሆድ አይጫንም። ይሄንን ነው የምጠቀመው ማለት ነው። አሳያችኋለሁ። እሺ ቤተሰቦቼ፣ እንደምታዩት አሁን እዚህ ዱቄት ላይ እዚህ እንትን ላይ ጨው ነው ያደረግኩት። ጨው ቀርቶ የነበረ ጨው ትንሽ አድርጋለሁ የሚበቃንን ያክል መጥነን። ከዛ በዚህ በወንፊት ነው ልኩን ዱቄት የምትፈልጉ ከሆናችሁ ወንፊት ይቼ ነው ወንፊት ላይ ነው መለካት ነው ሁሉን ነገር ሰራ። በዚች ወንፊት አንድ አደርጋለሁ ቀዩን ዱቄት ማለት ነው። አሁን እዚህ ጋር መጀመሪያ ላይ ያሳየኋችሁን ዱቄት በጣም አሪፍ ነው፣ ተጠቀሙት። በጣም ትወዱታላችሁ። በእውነት ብዙ እንድትመገቡ አያደርጋችሁም። በቃ ትንሽ ስትመገቡት ነው ገና ሆዳችሁ ጥግብ የሚለውና ይህ በጣም በፕሮቲን የበለጸገ ነው። ከዛ ይህንን 3 ማንኪያ ደግሞ ፍርኖ ዱቄት አደርጋለሁ። 3 ማንኪያ የሚሆን ሙሉ ሙሉ ማለት ነው። ለዛ ነው ትንሽ ጨመር ያረኩበት። እንደዚህ አደርጋለሁ። ከዚህ በላይ ምንም አልጨምርም ሊጥ ማለት ነው። ትንሽ ነው የምፈልገው። ከዛ ትንሽዬ ዘይት አደርጋለሁ እና ለብ ባለ ውሃ እንግዲህ በመጀመሪያ ዱቄቱ እስከሚጠፋልኝ በዚህ ጋር ባለው ማንኪያ እንደምታዩት አቀላቅለዋለሁ። በጣም አሪፍ ነው እውነት። አንዳንዴ እንደዚህ ተመገቡ፣ ሁሌም ሳይሆን ዘይት ያው ሆዳችን እንትን እንዳይለን በቃ በወር አንድ ጊዜ ብንጠቀም መልካም ነው ብዬ አስባለሁ። አሁን ደግሞ በደረቁ በደንብ አድርጌ በእጄ አቦከዋለሁ። ትንሽ ለብ ያለ ውሃዬን ጠብ እያደረግኩኝ በደንብ ነው የማሸው። እዚህ ጋር ቤተሰቦቼ እንትን የጨመርኩት በኋላ ነው ረስቸው ማለት ነው። ጥቁር ቅመም የዳቦ ቅመም የጨመርኩት እዚህ ጋር ነው። ሽታ አድርጋችሁ ጨምሩት ማለት ነው። በጣም ነው የሚያጣፍጠው። ሽታው ቃናው ራሱ መዓዛው በጣም ቆንጆ ነው የሚሆነው። በደረቁ አድርጌ እንደዚህ በደንብ አሸዋለሁ። በደንብ ሲታሽ ሊጡ ቶሎ ይቦካል ይባላል። በእውነት ነው፣ ቶሎ ነው የሚቦካው። ይሄ ሊጥ ሲቦካ እንደ ፉርኖ ዱቄት ወደ ላይ ጉብ ብሎላችሁ አይወጣም። እኔ የምነግራችሁ ማለት ነው። ልክ እንደ ስንዴ ዱቄት ውስጥ ውስጡን ነው የሚቦካው። ቤተሰቦቼ፣ ምንም ፉርኖ ዱቄት ሳትጠቀሙ የምታቦኩት ከሆነ ሲቦካ አይታያችሁም። በጣም ወደ ላይ ብድግ አይልም ማለት ነው። በደንብ አድርጌ አሸዋለሁ እኔ እንደዚህ በደረቁ፣ ያው እንዲታሽልኝ ነው ትንሽ ላላ ያደረግኩት እንጂ በደረቁ ብታሹት በጣም ብስኩቱ በጣም ነው የሚጣፍጠው። በጣም ከሽ ከሽ ነው የሚለው እና እንዴትም ከሽ ከሽ እንደሚል ደግሞ እየሰራው አሳያችኋለሁ። በጣም ነው የምትወዱት። በደንብ አድርጌ እንደዚህ አሽቸዋለሁ። ይሄ ለማሸት በጣም ነው የሚመቸው። በደንብ ካሸው በኋላ ደግሞ እንደዚህ አድርጌ ከላይ ዘይት ቀባ አድርገዋለሁ። ከዛ ክድን አድርጌ ለአንድ ሰዓት ያክል አቆይቸው። ከአንድ ሰዓት በኋላ ደግሞ እመለሳለሁ። አብራችሁኝ ቆዩ። ቆንጆ የሆነ ቆቀር ነው የምሰራው።
እንግዲህ 1 ሰዓት ከሆነ በኋላ እንደዚህ ተመልሻለሁ ውድ ቤተሰቦቼ። እኔ ቪዲዮን ማቀነባብረው ከጨረስኩ በኋላ ነው። የሚረብሹ ድምጾች ስላሉ ለዛ ነው አብሬ እንዳላረገው፣ ለእናንተ አይሰማችሁም የምናገረው ለዛ ነው። እና በጣም ነው የሚጣፍጠው ብታዩ ማለት ነው። በልቼዋለሁ ሁላ። እና አሁን ይሄንን እንደዚህ ነው የቦካልኝ። ፉርኖ ዱቄት ቢሆን ኖሮ ወደ ላይ ነው የሚወጣው በጣም ማለት ነው። ይሄ ዱቄት እንደዚህ ነው ባህሪው ነው፣ እንደዚህ ነው። ያው እንግዲህ ኪሱን አይታችሁታል፣ ትገዛላችሁ ብዬ ተስፋ አደርጋለሁ። ምንባቡም ሁሉም ነገር ያለው ኪሱ ላይ እንዳያችሁት ነው፣ ፓኬቱ ላይ ማለት ነው። አሁን ይሄንን እመልሰዋለሁ። የሚቦካው ከውስጥ ነው ብያችኋለሁ። ወደ ላይ እንትን አይልም። ያው አሁን ከላይ ስታዩት ያልቦካ ይመስላል፣ ግን እንደዚህ ስትገለባብጡት ቦክቷል already ማለት ነው። በጣም አሪፍ ነው። ሊጡን ደረቅ ስላደረግኩት ነው እንደዚህ የሆነው። ያው ለብስኩት ስለሆነ ደረቅ አድርገን ስለምንጠቀም ነው። እንደውም ላልቶብኛል ትንሽ ማለት ነው። ዱቄት አረግበታለሁ ትንሽ፣ ያው ስዳምጥ ዱቄት አረጋለሁ። እሺ፣ እዚህ ነስነስ አድርጌ ያው ላላም ስላለ ዱቄቱን በዚህ በዱቄት እንደዚህ አደርገዋለሁ። በጣም ሳሳ አድርገን ትንሽ የተወሰነ፣ ብዙም ስስት ሳናድርግ በመካከለኛ እናሳሰዋለን። የሚከብድ ነገር አይደለም። በነገራችን ላይ በጣም ቀላል ነው። እየሰራችሁ ደጋማችሁ እየሰራችሁ ስትመጡ ደግሞ የበለጠ ይቀላችኋል። ጣዕሙ ደግሞ በጣም ነው የሚጣፍጠው። አንዳንዴ እንደዚህ ከቤተሰብ ጋር ስትሆኑ ብትሰሩት በጣም ትወዱታላችሁ። ቤተሰብም ደስ ይሰኝበታል። ለቁርስ በጣም በጣም አሪፍ ነው። መክሰስም ይሆናል ጥሩ፣ እንደ snack ትጠቀሙታላችሁ። ግን በይበልጥ ቁርስ ላይ ነው አሪፉ ማለት ነው። እና አሁን እንደዚህ ጠቅልየዋለሁ። ከዛ ቆርጠዋለሁ በትንንሹ ማለት ነው። በትንንሹ ስንቆርጠው በኋላ ከፍ ስለሚልብን እንደዚህ አድርገን እንቆርጠዋለን በመጠኑ ማለት ነው። እናንተ በፈለጋችሁት መጠን size መቁረጥ ትችላላችሁ። ዱቄት ነስንሼበታለሁ ከላይ ላይ። ዱቄት ከላይ ስንነሰንስ በኋላ ካሽ ካሽ ነው የሚለው። ካሽ ካሽ እንዲላችሁ ከፈለጋችሁ እንደዚህ ከላዩ ላይ ዱቄት ነስነስ አድርጉበት ማለት ነው። ይህኔ ዘይቴን እያጋልኩ ነው። እኔ እንደዚህ እየቆረጥኩት ነው ቅርጽ እንዲኖረው፣ እንደዚሁም ደግሞ ውስጡ እንዲበስልላችሁ እንደዚህ ቆረጥ ቆረጥ አድርጉት፣ ዞር እያደረጋችሁ በቢላ ማለት ነው። ይህ ምንድነው የሚጠቅመን? ያው እንዲበስል ያደርገዋል። ውስጥ ውስጡ በደንብ እሳት እንዲያገኘው ያደርገዋል። ቀነስ አድርጌ ዘይት እያጋልኩ ነው። ወደዛው ነው የምንሰራው ማለት ነው። እሺ እንዳታቆዩ። ልክ እንደዚህ ሰርቼ በዚህ መልኩ ቅርጽ አውጥቼለታለሁ። ቤተሰቦቼ አሁን እንጀምራለን። ዘይቱን አስቀድሜ አግየዋለሁ ማለት ነው። ግሏል። ከጋለልን በኋላ ዘይታችንን ትንሽ ቀነስ እናደርገዋለን። ምክንያቱም ልብልብ እንዳያደርግብን ቀስ ብለን ነው የምናበስለው። ውስጡ በደንብ እንዲበስል ቀስ አድርገን በመካከለኛ ሙቀት ላይ አድርገን እናበስላለን። ዘይታችን ያው ባለፍ ስጠብስ ዘይት አንስታ ብላችሁኛ፣ ዛሬ ያው ስምጥ ያለ አድርጌላችኋለሁ ማለት ነው። እና ይህንን የመሰለ ቤተሰቦቼ ቀስ እያልኩ እንደዚህ አበስለዋለሁ። ያው ራቅ ራቅ እናደርገዋለን። ወዲያው ስለምንጀምር ንፍት አይልም ወደ ላይ ማለት ነው። ወዲያው እንትን እንዳለ እንደቆራረጣችሁት ወዲያው ጀምሩ ለመጥበስ ማለት ነው። ሲቀጥል አስቀድማችሁ ዘይታችሁን አግላችሁ ማስቀመጥ ነው። በጣም ነው የሚጣፍጠው፣ በእውነት በጣም ይጣፍጣል። በዛው ላይ ይሄ ስንዴ ዱቄት ደግሞ በጣም ነው የምወደው። እኔ ስንዴ ነው የምለው አላውቅም፣ ብቻ ግን ጣዕሙ ልክ ገብስ ገብስ ነው የሚለው በነገራችን ላይ ማለት ነው። እና ታላችሁ እንዴት ፕሮቲን መኖሩን በምን አወቅሽ ካላችሁኝ ጥቁር ነው፣ ቀይ ነው ማለት ነው። ከዛን ደግሞ ያጠግባችኋል። አንድ ነገር ስትመገቡ የሚያጠግብ ከሆነ፣ ቶሎ የሚያጠግብ ከሆነ ያ በፕሮቲን የበለጸገ ስለሆነ ነው እንደዛ የሚያደርገው ማለት ነው። እሺ ቤተሰቦቼ እንደዚህ ገለብጠዋለሁ። በደንብ እንትን ካለ በኋላ ቀስ እያልኩ ገለብጠዋለሁ። ይህንንም ደግሞ ገልብጬ ደግሞ እንደገና አበስለዋለሁ በደንብ አርጌ። አብራችሁን ቆዩ። በጣም ነው የምትወዱት። ምርጥ የሆነ ቆቀር ነው፣ ጮርናቄ ማለት ነው። የሻይ ቤቱ እንግዲህ ሻይ ቤት ሄዶ ከመግዛት ቤታችን እንደዚህ እያሳመርን ብንሰራው በስንዴ በጣም ነው የሚጣፍጠው። ስንዴ የምን ፉርኖ ዱቄት ትላላችሁ? እውነት ለምኔ ነው ምሳችሁ ሁል ጊዜ እየሰራችሁ ትጠቀማላችሁ። ስንዴ ዱቄት ያላችሁ በስንዴ ሞክሩት፣ በጣም ነው የምትወዱት። እንዴ ለምንድን ነው ፉርኖ ዱቄት የምንገዛው ነው የምትሉት በእውነት ማለት ነው። እና በጣም ነው የሚጣፍጠው። በዛ ላይ ደግሞ አሪፍ ነው። የሆድ እንደዚህ ሸክም አይሆንባችሁም። ስትመገቡት ቀለል ብሏችሁ ነው የምትመገቡት ማለት ነው።
ከዛ አወጣዋለሁ እንደዚህ አድርጌ በደንብ ሲበስልልኝ፣ አሁን ደግሞ ያለችኝ እሷን ደግሞ ጨምራለሁ። ይሄ ቀረት ያለው ነው። ይሄን ደግሞ በደንብ ገባ አድርጌ እሳቱን ሰራዋለሁ ከሽ ከሽ እንዲል ማለት ነው። የፉርኖ ዱቄት እንግዲህ ለዳቦም ስትሰሩት ለምንም ስትሰሩት በጣም ነው የሚጣፍጠው። በጣም እንድትመገቡ ያደርጋችኋል። ምንም የፈለገ ብትመገቡ ራሱ ዳቦ ራሱ ዝም ብላችሁ መብላት ነው የሆነ በቃ አለ አይደለ በቃችሁ አይላችሁም። ዝም ብላችሁ ነው የምትበሉት። ግን ከበላችሁ በኋላ ደግሞ ያው ሆድ ትይዛለች፣ ነፋ ያደርጋል ትንሽ ማለት ነው። ይህ ግን እንደዛ አይደለም። ይሄ ስትመገቡት ሁለቱን ተመግባችሁ ጥግብ ነው የሚያደርጋችሁ። ለምን? በውስጡ ያለው ፕሮቲን፣ በውስጡ ያለው ጠቃሚ ነገር ማለት ነው እና አያወፍርም ለማለት ፈልጌ ነው። ዳቦ ነው የምመገበው። ዳቦ መገባለሁ፣ ገንፎ መገባለሁ። በተለይ በጾም ሰዓት ዳቦ ነው ቀለቤ ማለት ነው። እና ይሄን ዱቄት ነው በብዛት የምጠቀመው። አንዳንድ ጊዜ ብቻውን አደርገዋለሁ፣ አንዳንድ ጊዜ ትንሽ ፉርኖ ዱቄት ጣል አደርግበታለሁ። በጣም ነው የሚጣፍጠው። አሁንማ ለምጄዋለሁ። በጣም ነው የምወደው። ያው እንግዲህ ብስኩቴ ይሄንን ይመስላል ማለት ነው። ቤተሰቦቼ በጣም ነው የምትወዱ። እናንተም በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ይጣፍጣል። በጣም ከሽ ከሽ ነው የሚለው። በጣም አሪፍ ነው። እንግዲህ እዚህ ጋር እሳቱ ገባ አድርጌዋለሁ። ይቅርታ ግን በጣም ነው የሚጣፍጠው። እውነት ለመናገር እንዴት እንደሚጣፍጥ ልነግራችሁ አልችልም። እና የምን ሻይ ቤት ሄዶ መግዛት ነው እንደዚህ ትጠቀማላችሁ። ዱቄቷን አይታችኋታል አይደል? አንድም ያቸውን ፊት አንድና ሶስት ማንኪያ ነው ያደረግኩት ከነጩ ዱቄት፣ ግን ብዛቱን ይዩት። ይህንን ይመስላል። እኔ ከዚህ ላይ የበላሁት ሶስቱን ብቻ ነው። በጣም ነው የሚያጠግበው። በጣም አሪፍ ነው። እንዲህ ከፈት ስታደርጉት ራሱ ውስጡ እንዴት እንደበሰለ፣ እንዴት እንደሚጣፍጥ፣ እንዲህ ከሽ ከሽ እንደሚል ልነግራችሁ አልችልም። በልቼው ነው ድምጽ ማስገባው ማለት ነው። ቤተሰቦቼ ድምፄ ለየት ካልባችሁ እንግዲህ ይቅርታ እሺ። እና በጣም ይጣፍጣል። ይህንን ቆቀር ሰርታችሁ ሞክሩት፣ ተጠቀሙ። በስንዴ ሞክሩት። በጣም አሪፍ ነው። በጣም ይጣፍጣል። ከሰሩ አይቀር እንደዚህ ነው። ይሄ ነው ይልሻል እህቴ፣ ሞክሪው፣ ትወጂዋለሽ። በጣም ጣፋጭ ነው። በጣም አሪፍ ነው። ድረስ ውድድድ ነው የማደርጋችሁ። Like share አድርጉ። ቻው።